አብረን ያደግን ሰው shocking ገባሽ? ለእኔ shocking ያስደነግጣል። የሌሎቹን ልቋቋመው እችላለሁ። ወድጄው ነው የመጣሁት። አንቺንም እኮ እንትን አይደለም ግን ምንም ቢሆን understanding ኣችን እኔና አንቺ ከሌሎቹ እንተዋወቃል። ምንም እንኳን ጥፋት ውስጥ በሆን እንኳን she's family የሚለው feeling አለ ብዬ ስለማስብ ማለት ነው። ለዛ ነው have to answer because ሁለት ሶስት comment ላይ screenshot አድርጌ ላሳይሽ እችላለሁ። እየተመላለሽ ከስር እየተጻጻፍሽ ያለው ነገር ለምንድን ነው comment ላይ even የጻፈችውን ያልኩ። ሌላ ሰው ቢጽፍ okay, like she can ask me እኮ በውስጥ መጠየቅ ትችላለሽ። መብት ያለው ሰው ደግሞ በአደባባይ መጥቶ like unnecessary ነገር ነው አድርጌ ወሰድኩትኝ። መተሽም guest ላይ አሁንም ስለጠየቅሽኝ አመሰግናለሁ። 'Cause የምታውቂኝ ይመስለኛል ማለት በሙሉ ለሙሉ ማለት ነው። እና ካስቀየመሽ አሁንም ቢሆን sorry፣ ግን still በ comment ላይ የኔን ሙስሊም መሆኔን እና ስለ ክርስቲያን ማውራታችን የሚለው offend የሚያደርግ ነገር አለው ብዬ I don't know፣ አላየሁትኝም። እንግዲህ more ደግሞ እኔ የሚሄድባቸውን ቤቶች ተከትለሽ ብትመጪ በጣም ልትናደጅብኝ ትችላለሽ። ንጽጽር ቤቶች ይሄዳል ለመማር የተለያየ ነገሮችን ሰማለሁ ምናምና like ያንን በጣም ጥንቃቄ እያደረኩ ነው። ለዛም ቤተሰብም ጓደኞችን በዛ እምነት ውስጥ ያሉት ሰዎች እኔ ወደ ምስልምና ሰው ማሳት አልፈልግም። ያላቸውን stand ይዘው ባላቸው እምነት ተከባብረን መኖር ትልቅ ነገር ስለሆነ ግዴታ መጓተት አያስፈልገውም። እንደ ብርቅ አሁን እኔ እስልምና ፍቅር ሙጭጭ ስላልኩኝ ሌሎቹም እንደዛ ሙጭጭ ቢሉ ደስ ይለኛል አይደለ? የወደድሽውን ነገር ሁሉ ሰው ቢወድልሽ፣ ያ ማለት ግን ያኛው ሰው ያልወደደው ማለት ጸብ ያስፈልገዋል ማለት አይደለም። መጣላት ያስፈልገዋል፣ መገፋፋት አብሶ the most ከምወዳቸው ከማከብሩ at least support እንኳን ባያደርጉ ዝምታ በቃ like ዝምታ ቢታለፍ መልካም ነበረ። ረጅም ደቂቃ አወራሁኝ፣ እድል ልስጥሽና አንቺም guest ላይ ወተሽ አታውቂም። I know በጣም decent ጨዋ ከቤተሰብ በስነ ስርዓቱ ያሳደገች ልጅ ነሽ ስለማቅም ነው አብረን ያደግነው። ይሄ ጋጠወጥ ሴቶች ቢሆን ያደረጉት እንደምናውቀው ሌሎቹ ቢሆን ያደረጉት አልደነቅም። እነ ከሌ አይደሉ እንዴ ድሮስ like what do I expect ብዬ ላልፋቸው እችላለሁ። አንቺ ግን ከነአስተዳደግሽና ከነማነርሽ ከነ ቤተሰብሽ ከነ ሁኔታሽ ማቅ አብረን የኖርን ምን ያህል ሰው ለክብር እንዳለሽ ለሃይማኖትሽ ፍቅር እንዳለሽ ስነ ምግባርሽን አስተዳደግሽን እያወቅኩ የኔ comment ላይ የመናደድ ስሜት ነው የመሰለኝ። Like ሌላ ሁሉ ህዝብ ቢናደድ አንቺና ግን እኔ ግን like we're tired, we're family። ለቅሶ እኮ ቢመጣ የምንደራረስ ሰዎች ነን። እዚህ ጋር ያሉት ማናቸውም አያውቁም። አንቺ ግን አስተዳደጌን፣ ቤትሽን፣ ቤቴን የሆነ ነገር ቢሆን like history እንኳን አንድ ፎቶ አለን እኮ፣ we got የ childhood picture ያለን ሰዎች ነን እኔና አንቺ። Comment ላይ እንደዛ የሚያባብልም እዚህ ላይ ብም ላይ 300 ሰው ፊትም የሚያባብል አይደለም። We're like በስነ ምግባር ያደግን ሰዎች ነን። So ከተሰማሽም ያስቀየምኩሽም ከመሰለሽ I'm sorry፣ ግን ስለ ክርስትና አታቂም ብሎ fully የሚያስብል አይደለም። Fully አውቄ ነው journey throughout journey ነው። ምናልባት በመሀል ስላልተገናኘን ያለውን ክፍተት gap ኦቹን ላታውቂያቸው ስለምትችይ አልፈርድብሽም። So we just gonna be keep family እንትናችን ይበልጥብናል rather than የቲክቶክ ላይ comment ኦቹ ከሚደረጉት። እኔን live ላይ ብዙ ነገር ልትሰሚ ትችያለሽ፣ ግን የምታውቂኝን ያህል ቤተሰቦችን አንቺንም ማክበር ትልቅ ክብር እንዳለኝ ነው እና ተናድጃለሁ በደቂቃው። ልጅ ስለደርገው mute ሽን አንስተሽ ቅሌት መልቀቁ ጥሩ ነው።
Anyways ያን ያህል የሚያናድድ ነገር ተናገርኩሽ አልመሰለኝም። ለማለት የፈለግኩት የተረዳሽኝ የመሰለኝ የነበረው I know እኔ በእኔ በገባኝ ልክ ስለ ኦርቶዶክስ እንግዲህ እኔ በማውቀው ልክ ሰንበት ትምህርት ቤት ስንማርም በጣም ለአጭር ጊዜ ነው አብረን የተማርነው እና ከዛ ትተሻል ወጥተሻል እና ብዙ ነገሮችን እንዳልተረዳሽ እና ሳይገባሽ ነው የወጣሽው። ያንን ነው notice ለማድረግ የፈለግኩት የነበረው እንጂ የሰው ሃይማኖት ስለማክበሬ ምናምን I don't know፣ ከኔ በላይ አንቺ ታውቂዋለሽ። የማንንም ሃይማኖት የመንቀፍም ማንንም ቀና ብሎ የመናገር እንትን የለኝም። ሃይማኖቴም አይፈቅድም፣ አስተዳደጌም አይፈቅድም። I know አንቺንም በማቅሽ ልክ አውቃለሁ። ስለዚህ ያንን ላስረዳሽ ነው የፈለግኩትኝ። ከዛ በተረፈ ግን የሃይማኖት ንጽጽር አላረግም ምናምን፣ of course አዎ ማድረጉ ምንም አይጠቅምም። ዋናው አምኖ መገኘቱ ነው እንጂ አነጻጽሮ ይሄ ጥሩ ነው ይሄ መጥፎ ነው ምናምን ማለቱ አይደለም ያድነው። ስለዚህ ያው አንቺም በገባሽ ልክ አምነሻል፣ እኛም በገባውን ልክ እናምናለን። ግን እዛ ቤት ጋር ይሄ ልክ አይደለም ይሰደብ ከተባለ እንዲህ እንዲህ የሚባል ነገር የለውም። አንቺ ሳትረጅ ስለወጣሽ እንጂ የሚያሰድባት ነገር ኖሮ አይደለም ኦርቶዶክስ። ሲቀጥል ደግሞ ሃይማኖት በአንድ personality አይለካም። እኔ ባለጌ ብሆን በእኔ አትለካም ኦርቶዶክስ። አንቺ ባለጌ ብትሆኝ በአንቺ አይለካም እስልምና። ገብቶሻል?
እስልምና ላይ ሆኖ በጣም wow የሚባሉ፣ ስነ ምግባራቸው በጣም የሚባሉ አሉ ልጆች አይደለ? በዛው ልክ ደግሞ በጣም ስነ ምግባራቸው ብልሹ የሆነ ሃይማኖቱን የሚያሰድቡ አሉ። ኦርቶዶክስ ላይም በዛ ልክ አሉ። Even አማኝ የምንላቸው አባቶች የምንላቸው ከኡስታዞችም ሊሆን ይችላል፣ ከቄሶችም ሊሆን ይችላል፣ ይኖራሉ። እኔ በዛ ልክ ነው። የሰው personality ሃይማኖትን describe አያደርግም። ሃይማኖት እኔ ያለሁበትን ሃይማኖት በጣም ንጹህ እንደሆነ ለእያንዳንዱ ጥያቄ ኦርቶዶክስ መልስ አላት፣ ሰው ሳይረዳው ካልወጣ በቀር ብዬ ነው የምለው። እስልምና ጋር ያለውም ደግሞ ያንን ሊል ይችላል። ገብቶሻል? ያንን ነው የሚለው። ስለዚህ የትኛውንም ከየትኛው compare ማድረግ ልክ አይደለም። ስለዚህ እኔ እዚህ ጋር አሁን እዚህ ጋር ሴቶችን እንደሚጨቆን ምናምን አድርገሽ ስትናገሪ no አዲስ ይሄ ክርስትና ላይ አልገባሽም፣ ሳይገባሽ ስለወጣሽ ነው። ስለ እስልምና ገብቶኛል ብዬ ብለሽ ስለሆነ የተቀበልሽው ስለ እሱ ማውራት ነው ትክክለኛ የሚሆነው። ያንን ላስረዳሽ ነው የፈለኩት። ከዛ በተረፈ ግን ቅር ያሰኞች ነገር ካለ sorry። አይደለም እስልምና ስለገባሽ ምናምን ሳይሆን የኦርቶዶክስም ሆነሽ ይሁን እስልምና ውስጥም ገብተሽ ይሁን whatever አማናይም ብትሆኚ pagan ም ብትሆኚ ለእኔና አንቺ የሚያገናኘን ይሄ የሰፈር ልጅነት አብሮ አደግነቱ ነው እንጂ ሃይማኖት አይደለም መጀመሪያ ላይ ያገናኘን። I don't know፣ እኔ comment ገብቼም ያልኩሽኝ እዛ ጋ የተደረገውን ነገር ሳይ እኔ መጀመሪያ የመሰለኝ ጠምጥመሽ ሳይ ምናምን ሂጃብ ምናምን ስለምሸጪ እሱን እየሸጥሽ ነው የመሰለኝ። ለማስታወቂያ መስሎ ነበር ያረግሽው። Just ጥያቄ ነው የጠየኩሽኝ። ማስታወቂያ ስለምሰሪ ሂጃብ ጀልባ ምናምን እያልሽ ስትሸጪ ስለነበረ ለእሱ ብለሽ የጠመጠምሽ ነው የመሰለኝ ነበር። የእውነት ነው ወይ ብዬ ጠየኩሽ። Live ላይ አጋጥሞኝ ስለማያውቅ ማለት ነው። ከዛ በኋላ ግን ሰው ላከልኝ፣ የሰፈር ሰው ነው እኮ ምናምን ብለው የሆነ live የገባሽውን ነገር ላኩልኝ ማለት ነው። ትክክለኛ ሙስሊም ሆና እኮ ነው ምናምን ብለው ላኩልኝ። ከዛ በኋላ ነው አሁን በአጋጣሚ ሲያጋጥመኝ ገባሁኝ። ስገባ ስታወሪ የሰማሁት ነገር እንድናገር የሚያደርግ ነገር ሆነና ተናገርኩኝ እንጂ ይሄ ከመጥፎ angle አትዩ። Anyways ባለሽበት መልካም ሁኚ። አመሰግናለሁ።
At least የሆነ proof ሰንበት ትምህርት ቤት ተምሬያለሁ ስል እየበነደድኩ እየዋሸሁ እንዳልሆነ proof ሆነሽ ምስክር ስለመጣሽ በሌላው መልኩም አመሰግናለሁ። Because አንዳንድ ጊዜ ገብቼ ሞጥቼ ነበር ስል ለማለት ያህል ነው የሚል ብዙ ሰው
እኛ ያው ሰንበት ትምህርት ቤት አሁን እኔ አሁን አስረግጬ የምነግርሽ ሰንበት ትምህርት ቤት እኔና አንቺ አብረን የተማርነው አይደለ? ያቺ time ማለት ሃይማኖትን
የተወሰነ ነው ከአንቺ ጋር። እኔና ሰላም ግን እንቀድምሻለን።
መዝሙር ከመዘመር ውጪ
ሰላም ግርማ።
አዎ፣ መዝሙር ከመዘመር ውጪ እዛ እድሜ ላይ ስለ ሃይማኖቱ detail ገብቶን የተማርነው ነገር የለም። እኔም አንቺም እናውቀዋለን። እኔ በትክክል መች ተማርሽ ብትይ
በጣም እኔ እንጃ 9 10 ዓመት ልጆች ብንሆን ነው።
አዎ፣ ስለዚህ አሁን ስለ ሃይማኖቱ ተምሬ ወጥቻለሁ ሊያስብል የሚችል ደረጃ ድረስ አልነበረም የተማርነው የነበረው።
ያ የመጀመሪያው መሰረቴ ነው እንጂ ከዛ በኋላ ከወጣው በኋላ ፕሮቴስታንት ከሆንኩም በኋላም ደግሞ እንዲሁም ደግሞ ከቤተሰብም አልፎ ስለ ትምህርቱ ስለ ቤተክርስቲያኒቱ አስተምህሮ ተምሬ still I didn't choose it። እሱ ደግሞ የግል preference ነው። ያቆሜ በፊት ነው ያቆምኩት። ክርስትና የሚባለውን ነገር 4 ዓመት አልፎኛል። In general ፋይሉን ከዘጋው እስልምናን ስቀበል ከክርስትና አነጻጽሬ አይደለም፣ ከራሴ ከነበርኩበት ከኢአማኝነት journey ነው ወደ ማመን journey የመጣሁት ለመግለጽ ያህል ማለት
በቃ ላጠቃለውና ግን እኔ comment ኡ ላይም ገብቼ comment ያደረኩትኝ ነገር I don't know ሌላ ሰው መልሶልኝ ከነበር ምናምን እኔ ገብቼ መልስ አልተሰጣጠውም። በመሰረቱ እኔ የተሰማኝን feeling ነው የጻፍኩልሽ። ገብቶሽ ከሆነ የተቀበልሽው ጥሩ ነው። ግን እግዚአብሔር አሁንም ሁሉንም አሳይቶ ትክክለኛ መስመር ወደሚለው ወደ ቤትሽ እንዲመልስሽ ጸልያለሁ ብዬሽ ነው ያልኩት። አሁንም እንደ እኔ ሃይማኖቴም ስለሚፈቅድ አንድ ሰው አሁን ለእኔ እስልምና ስትከተይ ከመንጋ ወጥተሽ የተሳሳተ መንገድ እንደተከተልሽ ነው እኔ የማምነው። ስለዚህ እግዚአብሔር እንዲመልስሽ እጸልያለሁ። ቢመልስሽ ደስ ይለኛል። ያ የኔ opinion ነው። አንቺ ደግሞ አይ ልክ ነው ብለሽ እየተከተልሽ ሊሆን ይችላል። በዛ angle ነው እንጂ ሙያ ሰው እስልምናን ስለተከተለ ምናምን ብዬ ማንቋሽ ሰው አይደለሁም። ምክንያቱም ዙሪያዬም እስልምና ነው የተከበብኩትኝ። አብሮ አደጎቼም እስልምና ናቸው። በጣም እስልምናንም ማከብር ሰው ነኝ።
ብዙዎቹም shock የሚያደርገው ያ ነው እንትን ያደረገኝ። Normally normal በእስልምና ያደጉትን ተቀብለው አዲስ የሚሰልሙትን ግን irritate ያደርጋቸዋል እና ለምን እንደሆነ አይገባኝም። እሱ ነገር ትንሽ I don't know ብታይ
Irritate ማድረግ ሳይሆን እኔ አሁን እሱ ማድረገው በምን እንደሆነ ታውቂያለሽ?
አሁን እንደዚህ ዎች ምናምን ይልኩልኛል፣ back አድርገው ይልኩልኛል። ድሮ አብረን አይደል እንዴ ኖር ነው ምናምን ብዬ ከ family ም ጋር like they're already ሙስሊም የኖሩ ሰዎች፣ አብረው የበሉ የጠጡ ሰዎች የኔ አዲስ መስለም ትንሽ ያስደነገጣቸው ይኖራል። Expect ያለማድረግ
ሁሉ የአንቺ ብቻ እኮ ስለሆነ አይደለም።
ማድረጋቸው
አዲስ ስለሰለመች ብቻ አይደለም። ከእስልምናም ወደ ክርስትናም ሲመጣ፣ ከክርስትናም ወደ እስልምና ሲመጣ የሆነ ሰው እኔ አሁን ለምሳሌ እኔ ሰንበት ተማሪ ነኝ፣ አገልጋይ ነኝ ምናምን፣ Then ነገ ወይ ፕሮቴስታንት ሆንኩኝ ወይም እስልምና ተከታይ ሆንኩ ቢል ለሰው ሊያስደነግጥ ይችላል። ምክንያቱም በጣም ገብቶኝ እንደምከተል ስለሚያስብ ማለት ነው። That's why እንጂ ሲወለድ እስላም የነበረ ሰው አሁን አሊን እኔ ለምን ሙስሊም ሆኜ ብዬ አልልም። ምክንያቱም ከሃይማኖቱ ከቤተሰቡ የተቀበለው ነው። ስለዚህ ያንን ነው እየተማረ የመጣው። አሊ ማለት ከኔ ጋር ሰንበት ማን ነው ስላሴ ነው አብሮኝ የሚማረው even አይደል ካቴድራል ነው አብሮኝ የተማረው፣ ስላሴ ቤተክርስቲያን ነው የተማሩ ታውቂያለሽ። So እሱ ሙስሊም መሆኑ ማንም ሰው ብዙ ግር ላይለው ይችላል። አዲስ እዚህ ጋር ስቀይር ግን shock ሊያደርገው የሚችለው ለምንድን ነው? ክርስትና ውስጥ ሆና እየተማረች ነበረ። ስለዚህ የሆነ ነገር miss አድርጋለች ብሎ ስለሚያስብ ነው። እኔ እንደዛ ነው understand የማደርገው እንጂ።
ያው ብዙ ዓመት ያው ለመናገር ያህል ከ4 ዓመት በፊት ነው ሃይማኖቱን መጽሐፉን ምንም ምንም በቃ ለመጠየቁ ጠየቁ ጠየቁ መልስ ሳጣ ወይንም ደግሞ ያለሁበት ትክክለኛ ቦታ እንዳልሆነ ከሚመለስልኝ እንዳልኩሽ ጥያቄዎችን seek ሳላረግ አይደለም፣ ለእኔ ለአዲስ ነው አይደል፣ እንደ ግል journey ነው። እንደ ጋር ሃይማኖቱ ለሁሉም ትክክል ሊሆን ይችላል፣ ለሁሉም ገብቶት ሊሆን ይችላል። ለእኔ ያንን ያህል ረጅም ዓመት እንትን መጠየቄ exhaust ስላደረገኝ even መጽሐፉ ከሶስት ከአራቴም በላይ ባነበው የሚመለስልኝ መልስ ጋር match አያደርግም። ሁለተኛ እኔን እንትንም ከመመለስ ይልቅ ብዙ anyways እዚህ ጋር አሁን ድጋሚ እንትን ማለቱ ነገሩን ጥሩ ስለማይሆን ዘጋ ነው በቃ። ያን ፋይል ዘግቼ ወደ 4 ዓመት ሆኖኛል። ከዛ ውጪ ወጥቼ atheist ሆኜ ሌላ ብዙ ሃይማኖቶች ውስጥ ገብቼ wander አድርጌ at the end ነው እስልምና ውስጥ የመጣሁት። ብዙ ሰው የሚመስለው ልክ እንዳንቺ ወይ ልጅ ሆኖ የሚያቀኝ ምናምን ምናምን ከክርስትና ወደ እስልምና የመጣው ነው የሚመስላቸው እና they get shocked፣ እንዴት ትቀይራለች ሃይማኖቷን? እንዴት ስላልገባት ነው። እኔ Bible የ Bible ጉዳይ አቁሜ ከራሴ ረጅም journey ነው ወደዚህ የመጣሁት።
አይ በቃ በገባሽ ሰው በገባው ልክ ነው የሚያምነው። አዎ፣ ሰው በገባው ልክ ነው የሚያምነው። እና እኔ ልልሽ የፈለግኩት ያንን ነው። Of course ገብቶሽ ሊሆን ይችላል እስልምናን የተከተልሽው። እኔ አሁን ስለ እስልምና አውሪ ብትይ በጣም የሙስሊም ጓደኞቼን እወዳለሁ፣ ሙስሊም ቤተሰቦች አሉኝ ምናምን። እኔ እህቴ ሙስሊም፣ anyways ሌላ history አላወራሽም። ብቻ ግን እስልምና በዙሪያዬ በጣም ብዙ አለ። ስለዚህ እስልምናን ማንቋሽሽም ሰው አይደለሁም። በጣም በጣም respect ያለኝ ሰው ነኝ። ግን እስልምናን respect አለኝ ስል ኦርቶዶክስ ጋር ሆኖ ኦርቶዶክስ ግን ይሄን ታረጋለች፣ ሴትን ትጨቁናለች ምናምን ተብሎ ሲባል መስማት እፈቅዳለሁ ማለት አይደለም። That's why ገብቼ የተናገርኩትኝ እንጂ በዛ ደረጃ ምን ላይ ህይወቴ ገብቻለሁ።
ያው የሚነሱ ነገሮች አሉ ይወጣል ያልኩሽም ለዛ ነው። አሁን ንጽጽር ውስጥ ካስፈለገ ልክ እንደዛ የሆነ ነገር ሲነሳ በጣም push
ቢነሳም እሱን ነው እኔ አሁን አስረግጬ ልነግርሽ የፈለግኩት። ቢነሳም ቢነሳም
ያኔ push ከሆነ
ቢነጻጸርም ምንም ኦርቶዶክስ
ቢነሳ ይችላል። ቢነሳ ንጽጽር ውስጥ መግባት
ላይ ይሄ ተብሎ ሊወጣ የሚችል ነገር የለውም።
ስለማልፈልግ ነው just drop it ያልኩት ለዛ ነው። እንደ ለእኔ ምርጫ እንደ ሴት እንደ ሴት መጽሐፍ ቅዱሱን የጨቁኖኛል ብዬ ነው የማስበው።
ያልሽ እኔ ደግሞ አሁን ያልኩሽኝ ምንድን ነው?
ለምሳሌ ነው እንደ ሴት ፍትሐዊ ነው ብዬ
አንቺ ነሽ ስላልተረዳሹ ነው እሱ ስላልተረዳሹ ነው።
እኔ ተረዳሁት ፍትሐዊ አይደለም።
ለአንቺ of course ልክ ነሽ።
ስለዚህ ምናልባት ያንን mention ሲደረግ ያው trigger መደረጉ አይቀርም ሰው ገባሽ? እንደኔ ነው እንደ ሃይማኖቱ ልክ እናንተ አሁን ያላችሁበት stand እንዳለ ሁሉ ለእኔ ነው ለአዲስ ፍትሐዊ አይደለም ብዬ ማሰብ ገባሽ? ዛሬ አይደለም ቆይቻለሁ ፍትሐዊ አይደለም ብዬ even ከዛ መጽሐፍ ቅዱስ ላይ ነው ፈጣሪ የለም ሁሉ ወደሚል conclusion ደርሼ ነበረው።
ሊሆን ይችላል።
Even እዛ ውስጥ ያለው ፈጣሪ ፈጣሪ even መሆኑን ያጠራጥረኛል ብዬ ነበረው ረጅም ተደዋውለን ቢሆን ይቀላል።
Anyways አዲስ ጊዜሽን እና
እኔና አንቺ አሁን ተደዋውለን ብናወራ ይቀላል። ይህ live ላይ እኔና አንቺ we're family። ይሄኛው
አይ live ላይ እኔ ማውራትም አልወድም አልኩሽ። ግን ይሄ live ላይ ሌላው ሃይማኖት እንደዚህ ምናምን ብለሽ ስትይ no ማለት ነበርሽበት በዙሪያሽም of course ብዙ ብዙ
እንዴት በመሀላችሁ ልግባ? ይቅርታ አንዴ ይቅርታ። አይ መልሳችሁ ወደዛ ከምትመላለሱ ይሄን ነገር በውስጥ ብታወሩት መልካም ነው።
እሺ።
አስባችሁታል? ይሄ ህዝብ በጣም ወረኛ ነው። 450 ቁጭ ብሎ ከእናንተ አፍ ምን እንደሚወጣ ለማዳመጥ ነው። በመሀላችሁ ላይ misunderstanding ሊፈጠር ይችላል። Of course ይፈጠራል። እህትማማቾች ናችሁ። ስለዚህ በውስጥ ጨርሱ። እምነት ያገልን ነው አይደለ? እሷ የፈለገችውን ማድረግ ትችላለች፣ አንቺም የፈለግሽውን ትከታያለሽ።
Of course, አዎ።
ስለዚህ በዚህ በትንሽዬ በ misunderstanding የሌለ ከምንሻከር በውስጥ ችግራችሁ
እሺ እኔት በጣም አመሰግናለሁ።
እሺ፣ ክበሪልኝ።
እሺ፣ thank you። አመሰግናለሁ አዲስ። ለማንኛውም
ሶሊና say hi to the family፣ ቤተሰብ እንዳለ hi በይልኝ። እናወራለን ሌላ ጊዜ።
እሺ bye።
Thank you for coming, bye.